በኢትዮጵያ ወርቅ ከሚመረትባቸው አምስት ክልሎች አንዱ የሆነው የጋምቤላ ክልል ለልዩ አነስተኛና ባህላዊ ወርቅ አምራቾችና አቅራቢዎች ይሰጥ የነበረውን ፈቃድ ላልተወሰነ ጊዜ አቆመ። ከዚህ ቀደም ፍቃድ ከተሰጣቸው አምራቾችና አቅራቢዎች መካከል የ343ቱን መሰረዙንም ክልሉ አስታውቋል። የጋምቤላ ክልል ከዚህ ውሳኔ ላይ የደረሰው በክልሉ ተንሰራፍቷል ያለው የኮንትሮባንድ ንግድ ለመቆጣጠር መሆኑን የክልሉ ማዕድን ሀብት ልማት ምክትል ኃላፊ አቶ ሙቴ ሎንግ ለኢትዮጵያ ኢንሳይደር ተናግረዋል። ከክልሉ ወርቅ በኮንትሮባንድ ወደ መሀል ሀገር እንደሚሄድ የገለጹት አቶ ሙቴ፣ ታማኝ ለሆኑና የወርቅ ምርቱን ወደ ብሔራዊ ባንክ ለሚያስገቡ ግለሰቦች ፈቃድ ለመስጠት በማሰብ ለጊዜው ሂደቱ እንዲቆም መደረጉን አስረድተዋል። የኢትዮጵያ ብሔራዊ ባንክ እንደ ወርቅና ብር ያሉትን የከበሩ ማዕድናት የመግዛትና የመሸጥ ስልጣን በተቋቋመበት አዋጅ ተሰጥቶታል። ባንኩ የወርቅና የግብር ግብይትን አስመልክቶ መመሪያዎችን እንደሚያወጣ በማቋቋሚያ አዋጁ ላይ በተደነገገው መሰረት የወርቅ ግብይት ዋጋን የሚወስን መመሪያ በየጊዜው ሲያወጣ ቆይቷል። ብሔራዊ ባንክ ከባህላዊ የወርቅ ዘርፍ የሚገኘውን የውጭ ምንዛሬ ለማሳደግ በማሰብ ከሚያዝያ 2015 ጀምሮ በስራ ላይ የቆየውን መመሪያ ከአንድ ወር በፊት ማሻሻሉ ይታወሳል። በዚሁ የመመሪያ ማሻሻያ ላይ ባንኩ በባህላዊ የወርቅ ምርት ዘርፍ በሚስተዋሉ በርካታ ችግሮች ምክንያት ሀገሪቱ ማግኘት የነበረባት የውጭ ምንዛሬና ከዘርፉ የሚጠበቁ በርካታ ገቢዎች ከሚጠበቀው በታች እየወረዱ መምጣታቸውን አስታውቆ ነበር። የጋምቤላ ክልል የ2016 በጀት ዓመት የወርቅ ግብይት መጠን በብሔራዊ ባንክ የተጠቀሰውን ከሚጠበቀው በታች አፈጻጸምን በሚገባ የሚያሳይ ነው። ክልሉ በበጀት ዓመቱ ለብሔራዊ ባንክ ለማስገባት በእቅድ ይዞ የነበረው 1250 ኪሎ ግራም ወርቅ ቢሆንም ለባንክ ማቅረብ የቻለው 310 ኪሎ ግራም ብቻ መሆኑን አቶ ሙቴ ለኢትዮጵያ ኢንሳይደር ገልጸዋል። ለብሔራዊ ባንክ የገባውን ይህን የወርቅ መጠን ያቀረቡት 100 የሚጠጉ አምራቾችና አቅራቢዎች ብቻ መሆናቸውን ምክትል ኃላፊው አመልክተዋል። ከእነዚህ ውስጥ ሰባቱ በባህላዊ ወርቅ አምራችነት ፈቃድ ያገኙ ሲሆን 80 ገደማ የሚሆኑት በልዩ አነስተኛ ወርቅ አምራችነት የተመዘገቡ መሆናቸውን ከክልሉ ማዕድን ልማት የተገኘው መረጃ ያመለክታል። በጋምቤላ ክልል በኩባንያ ደረጃ ወርቅ የሚያመርት አንድ ድርጅት ብቻ ሲሆን ወርቅን ለማምረትና ለማቅረብ ፈቃድ ያገኙ ግለሰቦችና ማህበሮች ከ500 ይልቃሉ። በክልሉ ለልዩ አነስተኛና ባህላዊ ወርቅ አምራችነት የሚሰጠው ፈቃድ ለ2ና 5 ዓመታት የሚያገለግል ነው። የጋምቤላ ክልል በተገባደደው 2016 በጀት ዓመት ደካማ አፈጻጸም አሳይቷል ያላቸውን 343 ልዩ አነስተኛና ባህላዊ ወርቅ አምራቾችና አቅራቢዎች ፈቃድ መሰረዙን አቶ ሙቴ ተናግረዋል። በበጀት ዓመቱ 1.5 ኪሎ ግራም በታች ላቀረቡ ወርቅ አምራቾችና አቅራቢዎች የማስጠንቀቂያ ደብዳቤ እንዲደርሳቸው መደረጉን የክልሉ ማዕድን ሀብት ልማት ምክትል ኃላፊ አክለዋል። የልዩ አነስተኛና ባህላዊ ወርቅ አምራቾች የአሰራር ሁኔታን ለመቆጣጠር ያለመ የማዕድን ስራ ደንብ በክልሉ ለመጀመሪያ ጊዜ እየተዘጋጀ መሆኑን አቶ ሙቴ ጠቁመዋል። ይህ ደንብ በልዩ አነስተኛና ባህላዊ ወርቅ አምራቾችና አቅራቢዎች ላይ የሚጣሉ ቅጣቶችን ያካተተ መሆኑንም አመልክተዋል። በ2016 በጀት ዓመት 9 ወራት ለብሔራዊ ባንክ ከገባው 3.023 ቶን ውስጥ ባህላዊ አምራቾች ያቀረቡት 0.6 ቶን ብቻ መሆኑን የማዕድን ሚኒስቴር ባለፈው ግንቦት ወር አስታውቆ ነበር። ይህ የወርቅ ምርት መጠን ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ12.6% ብልጫ ያሳየ መሆኑን ሚኒስቴሩ ገልጿል። ሆኖም የኢትዮጵያ የወርቅ ምርት ከ2 ዓመት በፊት ከነበረው ጋር ሲነጻጸር በከፍተኛ መጠን መቀነሱ በፓርላማ ስብሰባዎች ጭምር ሲያነጋግር ቆይቷል። የማዕድን ሚኒስትሩ አቶ ሀብታሙ ተገኝ ባለፈው ግንቦት ወር ለፓርላማ ሪፖርት ባቀረቡበት ወቅት የሀገሪቱ የወርቅ ምርት በእቅድ ከተያያዘው አንጻር ዝቅ ካለባቸው ምክንያቶች መካከል የኮንትሮባንድ ንግድ፣ የህገወጥ ግብይት፣ የጸጥታ ችግር ዋናዎቹ መሆኑን ጠቅሰው ነበር።